ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናሌ ቤተሰቦቼ ደህና ናችሁ ያላችሁልኝ? አለሁላችሁ። እግዚአብሔር ይመስገን ተመልሼ መጥቻለሁ። ዛሬ ምን አዲስ ነገር አለ? አዲስ ነገርማ አለ። ወይኔ ወይኔ ወይኔ! እኔ እናንተ ሚዲያው ማለት ነው ግልብጥብጥ እኮ ነው አለ ዘንድሮ ማለት ነው። ምንድን ነው ካላችሁን ደግሞ እንዴ ዳንኤል እንኳን ደስ አለ፣ እንኳን ደስ አለ፣ ልጁ የዳንኤል ነው፣ ልጁ የዳንኤል ነው እያላችሁ ነውና እኔ ገረመኝ ነገር ማለት ነው። ትላንትና ለምን ሄደ ዳንኤል? እኔ ራሴ ተጠራጠርኩት። እንግዲህ ከእናንተ ጋር እግዚአብሔር ይቅር በለኝ እና ዳንኤል ሄዶ ሩታ አሁን ተነስታ ብድግ አድርጋ ነይ ነይ እንሂድ መርመሪያ። እንዴ እሱስ ማን ነው? እሱስ ማን ነው? እንዴት ነው ነይ ቪዲዮ እንስራ ብድግ ብላ ትወጣለች። አንደኛ ነገር ደግሞ ሩታ ለባብሳ ቁጭ ብላ ነው የጠበቀችው። እኛ ልንመጣ ነው ቪዲዮ ልንቀርስ ነውና ተዘጋጅተሽ ጠብቂ ነው ተባብሎ የደወሉ ይመስለኛል እንጂ ሩታ እኮ ሽብርቅ ድምቅ ብላ ነው ቁጭ ብላ የጠበቀችው ማለት ነው። ሌላ ጊዜ ካሜራ ይዞ ሲሄድ በቤት ልብስ ነው ሩታ እዛ ጋር የምንጠብቀው አይደለም። እና አብርሃም ቤት ስለሌለ አውቆ በቃ ደውሎ እኛ ሐኪም ቤት ሄደን እናስመስለው ሄደሽ ትመረመሪያለሽ። ግን እሱ የሚመረምረው ለምን ሩታ ከፈለገሽ ማለት ነው። ኧረ እኔ አልፈልግም፣ አንተ ለምን ቤት ነህ አትውሰደን፣ ለምንድን እናንተ የምትወስዱት ብላ ማስቀረት ትችላለች ነበረ። አንደኛ ነገር ወይ ከባለቤቱ ጋር መሄድ ካልፈለገሽ ደግሞ ባሪያሱ ይሄው ልጁ ቤት ውስጥ ቁጭ ብሎ አይደል እንዴ ያለ ትኬቱን በጣጥሼለት እጥላለታለሁ ብለዋል። እንግዲህ እናያለን። እና ከሱ ከአቤላ ጋር መሄድ ትችላለች ነበር ሩታ። ከአቤላ ጋር ሄዳ ቤተሰቦች የሌለ ነገር ነው ወይስ አለ ያለ ካለ ማለት ነው አለ እንደዚህ እንደዚህ አይነት ነገር ማለት ትችላለች። የሌለም ደግሞ እኔ ለምን እንዳለችውን አላቅም ብላ በራሷ ቤት መታ መናገር ነበረበት። ትላንትና እንደውም በተለቀቀ በማን ቤት ነው? በዳንኤል ቤት ነው የተለቀቀ ማለት ነው። እሱ ባለቤቱ ሆኖ እሱ አስመርማሪ ሆኖ እንዴ ምንድን ነው ባሉ ነው እንዴ እሱ ለሩታ ማለት ነው። ተገቢ ያልሆነ ነገር ቤተሰብ የሚያሳድብ ነገር እየሰራችሁ ነው ማለት ነው። ከምር ማለት ነው። አሁን በሚዲያ በሁሉ አባቴን ይደበድባለሁ፣ አባቴን እንደዚህ ያደርጋል ማለት አባት ልጄን እንደዚህ ይደበድባለሁ፣ ልጄን እንደዚህ እገርፋለሁ ምናምን እያለ ሙድ እየያዙ ሰው ሁሉ አባቱ ላይ እንዲመሽቀቅ በቃ እንዲስድብ ነገር እያደረጉ ነው ማለት ነው። አንተ አብርሃም ሰው አክባሪ፣ ሰው ወዳጅ ምናምን ማለት ትዕግስተኛ ሰው ነው ትባላለህ ማለት እንደዚህ ከሆንክ አንተ እናት አባትን ሚዲያ ላይ አውጥተህ እያሳደብ ይሄ ምንድን ነው የሚያሳየው? ንቀት እኮ ነው። ከምር ንቀት እኮ ነው። የትኛው ነው አክባሪነት? የቱ ጋ ነው? መጀመሪያም እና በሃይማኖታችንም ምንድን ነው የምለው እናት አባትን አክብረው አይደለን እንደሚባለው። ስለዚህ እኔ እንጃ አብርሃም እንዲያው ያደረግከው ነገር ጥሩ አይደለም። እንዲያው አንተ ራሱ እኮ ብቻ ስልክን ከሚዘጋ አባት እንዲህ ከሚሰቃይ ሚዲያ ላይ ከሚወጣ ቀጥ ብለህ እሱ ቤት ራሱ ሄደ አባቴ እንደዚህ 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 አይነት ነገር ነው ያለ ነው። እውነተኛ ሩታ ጥፋተኛ ብትሆን ራሱ ማለት ነው። አንተ ራስህ እሷን አባትህን ይዜ አምጥተህ ቤት ውስጥ ቁጭ አድርገህ ችግራችን እንደዚህ እንደዚህ ነው፣ ሩታ እንደዚህ አድርጋለች፣ እኔ እንደዚህ አድርጌዋለሁ ብለህ እኮ መፍታት ትችላለህ ነበረ ማለት። ሩታ እምቢ ብለውም እዚህ ውስጥ ከገባ አንተ ማስተካከል አለብህ። ደግሞ ሩታ የማትፈልገውም ከሆነ ሌላ ሴት የምትፈልገው ከሆነ ደግሞ አባት እናትን አሳምነ ያዛ ሄደ በቃ እኔ አልፈልግም እሷም አልፈልግም ብላኛለች ብለህ ነገሮቹን መቋጨት ትችላለህ። አንዴ አልፈርምም ትላለህ፣ አንዴ ሌላ ሰው ጋር ትሆናለህ። አንዴ አባት ሚዲያ ላይ ይመጣል፣ ስልክ ይደውልልሃል፣ አንቴ ትዘጋለህ፣ አስተካክላለሁ ትላለህ፣ አታስተካክልም። ሲያስጠላ ከምር ያስጠላል፣ ይደብራል። የምትሰራው ነገሮች በጣም ይደብራል። ሰው ልጅ በቃ ብር ሆኗል። ብር እያያችሁ ድራማ እየሰራችሁ ራሳችሁ ዝቅ እያደረጋችሁ ከነ ቤተሰቦቿ ጋር እየሰደባችሁ ብር ፈለጋ ሆነዋል ማለት ነው። እኛ ግን ችግር የለብንም፣ የራሳችሁ ጉዳይ። ግን የሚወደው ሰዎች እንዲጠሉ ነው ያደረጋችሁት። እና ደግሞ ዛሬ ኢቷ ራሱ ሄለን በወታ ምንድን ነው ያለችው? እርጉዝ ናት በቃ አብርሽ አስተካክላለሁ ትላለች፣ እሷ ሄዳለሁ እያለች ነው። በውስጥ ስንደውለው አስተካክያለሁ አስተካከልኩት ነው የምትለው። እርጉዝ ከሆነች እኮ ያማታል ምናምን ምናምን እያስመሰላችሁ አንቺ ራስሽ እስከ ዛሬ ድረስ ራሱ ዝም ብለሽ ነበር። አብርሃም ለፍቅርቴ ቤት ከገዛ በኋላ ወደ ሚዲያ ላይ መተሽ አልተናገርሽም። ዛሬ ግን ሄለን ወጥታ እርጉዝ ናት ያማሃል ምናምን ምናምን በቃ እያለሽ ቀይ ቀወጠሽ ነው ማለት ነው። ከዚህ በፊት የአብርሃምን የሩታና ያንን ፎቶ ሲበጫጭቀው የነበረ ልጅ ጋር ማለት ነው። ይሄን ሁሉ ባታስመስሎ እናቱ ሄዳለሁ አስተካክላለሁ ብላ አልነበረም? ልጁ አይደለችም ወደ ቤት አምጥታ ማለት ወደ ቤት ጠርታ አትመክራትም? የሚጎዳና የማይጎዳ ነገር እንደምትሰራ ታውቃላችሁ። አትመክራትም? ድራማ ካልሆነ አንድ ቀን እናቱም ሚዲያ ላይ ወጥታ ተናግራለች። ከዛም በኋላ ዝም ዝም አሉ ሁሉም ነገር ማለት ነው። እናንተ የምትሰሩ ድራማ ነው። ድራማ ባይሆንማ ትልቅ ሰው መሀላቸው ገብቶ ያስተካክላል ሁሉም ነገር። እነሱ ወይ ተቋጮ በቃ ይቋጫል፣ ወይ ደግሞ አንድ ላይ ሆኖ ታርቆ አንድ ላይ ይሆናሉ ማለት ነው። ግን ድራማው አሁን በዚህ መልክ እየቀጠለ ነው። እንዴት የሰውን ማለት በዚህ ልክ ሚዲያ ላይ ወጥቶ ሜሪም ትላንትና እርጉዝ ናት፣ እሷ ደግሞ ምንም ስሜት የለኝም። ስንት ነገር ይታያል እኮ በሴት ልጅ ላይ ማለት ነው። በስንት ነገር ይታወቃል እኮ እናውቀዋለን። ባናርግዝም ባንወልድም ለወለዱም በሚያውቀው ነገሮች ምን ይሄ የተማሪ ሰውና ተውትና ማይብም ማንም የሚያውቀው ነው ይሄ ነገር ማለት ነው። ስለዚህ በዚህ ልክ ባትቆሸሹ። እንግዲህ ማታም ቪዲዮ አለ በሩታ ቤት ነው ዛሬ ደግሞ የምንለቀቀው። ማታ እንግዲህ እርግዙ አለ ምናምን እየተባለች ዳንኤል እንኳን ደስ አለ እንኳን ደስ አለ እንኳን ደስ አለ እያላችሁ ነውና ፍቅርቴም ልጅ አላት ሲሉ ሰምቻለሁ ከዚህ በፊት። ልጅ ካላት እሷ ማለት ነው እሷ ፍቅርቴም ልጅ ካላት ልጁን መርመርልንና የማን እንደሆነ እንወቀዋ። ዳንኤልም ይሄው ሩታን ይዞ ሄዶ አለ፣ አብርሃምም ደግሞ ፍቅርቴን ይዞ ሄዶ ልጁ እንደው የማን እንደሆነ ማወቅ እንፈልጋለን። አንቺስ ምን ቤት ነሽ ካላችሁን ደግሞ ማወቅ እንፈልጋለን። እንዴ የተቀላቀለ ከሆነስ ደነችና እና ይሄ ነው ቤተሰቦች፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። ግን እንደው የቆሸሸ ነገር ብትተው አሁን እንደው ጾም ነው። ኧረ ተው እባካችሁ ፍቱን እና ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe ያድርጉኝ። የምትከታተሉኝ like፣ share፣ subscribe የምታደርጉኝ ቆንጆ ቪዲዮ ቆንጆ comment የምጽፉልኝ በጣም እጅግ አመሰግናለሁ። I love you። ክፉ አይንካችሁ።